بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين። ውድ የአልቢዳያ ዩቱብ ቻናል ተከታታዮች፣ السلام عليكم ورحمة الله وبركاته። ኢንሻአላህ ዛሬም የቁርአን ትምህርታችንን ይዤልን መጥቻለሁ። ክፍል 14፣ ክፍል 13 እና 14ን ስለ ድርብ አናባቢ የሚባሉ ነስበተይን እና ከስረተይንን ተምረናል። ወይም ደግሞ ፈትሐተይን እና ከስረተይን የምንላቸውን አይተን ነበረ። ዛሬ ኢንሻአላህ በአዲስ ክፍል፣ ክፍል 15ን ይዤላችሁ መጥቻለሁ። ወደ ትምህርታችን ከመግባታችን በፊት ለቻናላችን አዲስ ለሆናችሁ ቻናላችንን subscribe ያደረጋችሁ የቻናላችን ቤተሰብ መሆናችሁን እንዳትረሱ። ይህ የዩቱብ ቻናል የተከፈተበት ዋናው ዓላማ ቁርአን ከዚህ በፊት ጀምረው ለማያውቁ ማንኛውም ሰው፣ ትልቅም ሆነ ትንሽ፣ ሴትም ሆነ ወንድ፣ ለሁሉ ያማከለ የሆነ ትምህርት በመከታተልና በማስተማር ላይ ነው። እንግዲህ ኢንሻአላህ የዩቱብ ቻናል የተከፈተው። ኢንሻአላህ ወደ ዛሬ ትምህርታችን ከመግባታችን በፊት ክፍል 13 እና ክፍል 14 የተማርነው ምን መሆኑን ማስታወስ አለብን። ፈትሐተይን እና ከስረተይን እንደተማርን ማስታወስ አለብን። ከዚህም በፊት ያላየነው ወደኋላ መለስ ብለን ክፍል 13 እና ክፍል 14 ባለፈው ቪዲዮ ላይ ምን እንዳለፈ አይታችሁ ወደሚቀጥለው ትምህርት ደግሞ እንድትላለፉ ማለት ነው። ዛሬ ኢንሻአላህ ክፍል 15ን ደመተይን ይዤላችሁ መጥቻለሁ። ደመተይን ድርብ አናባቢ ነው። እንዴት እንደሚነበብ፣ ምን አይነት ቅርጽ እንዳለው፣ እንዴት እንደሚጻፍ ኢንሻአላህ አብረን የምናይ ይሆናል። ወደ ትምህርታችን እንገባለን። ተከታተሉ። በመጀመሪያ ላይ ቢስሚላህ መጻፋችንን አንርሳ። ቢስሚላህ አርረሕማን በዚህ ያለትን ጠይብ፣ ኢንሻአላህ ዛሬ የምንማረው እንግዲህ ስለ ደመተይን ነው። ደመተይን የምንለው ልክ እንደ ፈትሐተይን እና እንደ ከስረተይን፣ ፈትሐተይን ለምሳሌ እነዚህ ይሄ ፈትሐተይን ብለን ነበር። ከስር የሚጻፍ ደግሞ እንደዚህ ሁለት ድርብ ከሆነ ከስረተይን እንደሆነ ተምረናል። ዛሬ በአላህ ፈቃድ የምንማረው ደመተይን፣ ደመተይን የምንለው ደመተይን ደመተይን እንለዋለን። ወይም ደግሞ በአማርኛ ስንጽፈው ደመተይን ደመተይን እንለዋለን። የእሱ ቅርጽ ምን ይመስላል ካል ደመተይን እንደዚች ሆና እቺ አንዷ ደም ትባላለች። ሁለት ከሆነ ደግሞ ደመተይን እንለዋለን። ደም ምን እንደሆነ በባለፈው ክፍላችን ላይ ክፍል ስንት እንደሆነ ባላስታውስም ወደኋላ መለስ ብላችሁ ታዩታላችሁ ማለት ነው። ደመተይን በዚህ መልኩና በሁለት አይነት መልኩ ነው የሚጻፈው ቁርአን ላይ። በነገራችን ላይ ደመተይን ልክ እንደዚህ ወይም ደግሞ የሚጻፈው በዚህ አይነት መልኩ ሊጻፍ ይችላል ማለት ነው። ደመተይን በሁለት አይነት መልኩ ይጻፋል። ይህንን ካያችሁ ደመተይን ትላላችሁ፣ ይህንን ካያችሁ ደመተይን ብላችሁ ታነባላችሁ ማለት ነው። ይሄ ምንድን ነው ከተባላችሁ ቁርአን ከፍታችሁ ማንኛውም ቦታ check ማድረግ ትችላላችሁ፣ ገብታችሁ ያለውን ማየት ትችላላችሁ ማለት ነው። እንደተለመደው አሊፍ ባን ወይም ደግሞ ሕሩፍ ሂጃ የምንላቸውን ደርድረን እንደሱ ላይ እንዴት እንደሚነበብ፣ ፊደላቶች ላይ እንዴት እንደሚነበብና ቃላት ውስጥ ገብቶ ቃላት ውስጥ ምን አይነት ድምፅ ይሰጠናል የሚለውን፣ ደመተይን ፊደላት ላይ የሚሰጠውን ድምፅና ቃላቶች ላይ የሚሰጠውን ድምፅ አይተን እንዴት እንደሚነበብ መረዳት እንችላለን ማለት ነው። እሺ፣ ፊደላቶችን ለመደርደር ይኸው ይሄ አሊፍ ነው። ይኸው ደመተይን፣ ባ ነው። ይሄ ደመተይን። አሊፍ ላይ ደመተይን ስንጨምር ኡን ብለን እናነባለን። አሊፍ ደመተይን ስንጨምርበት ኡን እንላለን። ፈትሐተይን ቢሆን ለምሳሌ አን ብለን አንብበናል ከዚህ በፊት። ከስረተይን ሲሆን ደግሞ ከስር ሲጻፍ ኢን ብለን አንብበናል። ዛሬ ደግሞ ደመተይን ሲሆን ኡን ብለን ነው የምናነበው ማለት ነው። ቀጣይኛው ደግሞ ባ ነው። ከባ ላይ ባ አንድ ፊደል ነው። ባ ፊደል ላይ ደመተይን ከመጣ እንዴት ይነበባል የሚለውን ለማየት ባ ላይ ደመተይን ከመጣ ልክ ፈትሐተይን ላይ በን እንዳልነው፣ ከስረተይን ላይ ቢን እንዳልነው ደመተይን ሲሆን ደግሞ ቡን ቡን የሚል ድምፅ ይሰጠናል። እዚህ ጋር ኡን የሚል ድምፅ ይሰጠናል። እዚህ ጋር ደግሞ ቡን ቡን ብለን እናነባለን ማለት ነው።
ይሄ በአማርኛ እንድትረዱ ያክል ማለት ነው። ቀጣይኛው ታ ነው። ታ ሁለት ነጥብ ከላይ አለው። እሺ፣ ضመተይን ስንጨምርበት ቱን እንላለን ማለት ነው። ቱን ቱን፣ ይኸው ቱን ብዬ ጽፌላችኋለሁ ከታች እንድትረዱ ማለት ነው። ቀጣይኛው ፊደል ምንድን ነው? ሳ። ሳ ላይ ضመተይን፣ ይህም ضመተይን ነው። በነገራችን ላይ ይህም ተጻፈ ይህም አንድ ነው። እንዴት የምናነበው? በአንድ አይነት መልኩ ነው የምናነበው ማለት ነው። ይሄን ለምሳሌ ሱን ብለን ነው የምናነበው። ይሄን ቱን፣ ይሄ ደግሞ ሱን ሱን ብለን እናነባለን ማለት ነው። ቀጣኛው ፊደል የአረበኛ ፊደል ጂም ጂም ነው። ጂም ላይ ضመተይን ከገባ ልክ እንደዚህ አይነት አናባቢ ከተጻፈበት ምን ብለን ነው የምናነበው? ይህን ነገር ጁን ጁን ብለን እናነባለን ማለት ነው። ጁን። ቀጣኛው ፊደል ምንድን ነው? ሓ። ሓ እንደዚህ ትጻፋለች። ضመቴን ስንጨምርበት ምን ብለን እናነባለን? ሑን ሑን ብለን ነው የምናነበው ማለት ነው። ሑን ሑን ብለን እናነባለን ማለት ነው። ቀጣኛው ፊደል ምንድን ነው? ኻ። ኻ ኻ ላይ ضመቴን ልክ እንደዚህ ወይ ደግሞ ልክ እንደዚህ ወይም ደግሞ እንደዚህ ከተጻፈች ምን ብለን ነው የምናነበው? ኹን ብለን እናነባለን። ኹን ኹን። ኻ ስለሆነች ኩን አይደለም የምንለው፣ ኹን ብለን እናነባለን በአረበኛው ማለት ነው። ቀጣይኛው የአረበኛ ፊደል ኻ ዳል። ዳል ضመተይን ስንጨምርበት ዱን ብለን እናነባለን። ዱን ዱን። ቀጣኛው ምንድን ነው? ዛል። ዛልም ላይ ስንጽፈው ዙን ብለን እናነባለን። ዙን። ዛይ ከዛም ዳል ዳል ራ። ራ ላይ ضመተይንን ከጻፍ ይሄም አንድ ስለሆነ ለዛ ነው ሁለቱንም የምጠቀመው እንጂ ይሄ ራ ላይ ለብቻ የሆነ እንትን አናባቢ የላትም። ዛልና ራ ተለያይቶ አይደለም። አናባቢዎቹ ይሄንን መጠቀም እችላለሁ፣ ይሄንን መጠቀም እችላለሁ፣ የፈለግኩትን መጠቀም እችላለሁ። ራ ላይ ضመተይን ከመጣች ሩን ብለን እናነባለን። ዛይ ላይ ዛይ፣ ቀጣይኛው ደግሞ ዛይ ነው። ዛይ ላይ ضመተይን እንደዚህ ከመጣች ዙን ዙን ብለን እናነባለን። ቀጣይኛው የአረብኛ ፊደል ሲን ነው። ሲን ላይ ضመተይን ልክ እንደዚህ ከመጣች ሱን ብለን እናነባለን። ሺን ላይ ስንጽፋት ضመተይን ከመጣች ሹን ብለን እናነባለን። ሹን። ቀጣኛው ሷድ ነው። ሷድ ላይ ضመተይን ከመጣች ሱን ሱን ብለን እናነባለን። ሱን ሱን ብለን እናነባለን። ቀጣኛው ዷድ ነው። ዷድ ላይ እንደዚህ ضመተይን ልክ እንደዚህ ምናልባት ልመጣ ትችላለች፣ ወይም ደግሞ በዚህ ልትጻፍ ትችላለች። ምን ብለን የምናነበው? ዱን ዱን ብለን እናነባለን። ዱን። ጣ። ቀጣኛው የአረብያ ፊደል ምንድን ነው? ጣ። ጣ ላይ መጨረሻ ላይ ጣ ላይ እንደዚህ ከተጻፈች ضመተይን እንደዚህ ከመጣች ضመተይን ጣን እንዴት ታነባለች? ጡን የሚል ድምፅ። ጣ ነበረች፣ ضመተይን ተጽፎበት ጡን ብለን እናነባለን። ጡን። ቀጣኛው ዛ ነው። ዛ ضመተይን ስንጽፍበት ዙን። ቀጣኛው ዓይን ነው። ዓይን ላይ ضመተይን ስንጽፍ ዓይን ነበረች፣ ضመተይን ከመጣችበት እንደዚህ አይነት አናባቢ ከተጻፈበት ዑን እንላለን። ዓይን የነበረው ዑን እንላለን። ከዛ ገይን ገይን ናት እቺ። ضመተይን እንደዚህ አይነት አናባቢ ከመጣበት ወይም ደግሞ ድርብ አናባቢ የምንላቸው ተንዊን የምንላቸው እንደዚህ ضመተይን ከመጡ ጉን እንላለን። ገይን ነበረ ጉን እንላለን። ለምንድን ነው ጉን ያልነው? እቺ ስለመጣች ወይም ደግሞ እቺ ስለተጻፈችበት ማለት ነው። ቀጣኛው ፋ ነው። ፋ ነው። አብዛኛው ጊዜ ተመሳሳይ ነውና ፋ ፋ ضመተይን ስንጽፍበት ፉን ብለን እናነባለን። ፉን ፉን የሚል ድምፅ ይሰጠናል። ፉን። ቃፍ ነው የቀጣኛው። ቃፍ ላይ ضመተይን ከተጻፈች ቃፍ ነበረች ቁን እንላለን። ለምን ቃን አንልም? ለምን ቂን አንልም? እዚህ ላይ የተጻፈው ነው የሚያስገድድን። ቁን ለማለት የሚያስገድድን ይሄ ድርብ አናባቢ ወይም ደግሞ ተንዊን የምንለው ወይ ضመተይን የምንለው ነው ቁን እንድንል ያስደረገ ማለት ነው። መጀመሪያ ቃፍ ነበረች አስሏ ወይም ደግሞ መሰረቷ ቃፍ ነበረች። ግን ደግሞ እቺ ስትጻፍባት ወደ ምን ትቀይራለች? ወደ ቁን ትቀይራለች ማለት ነው። ቁን ብለን እናነባለን። ፋ ቃፍ ካፍ ነው ቀጣይኛው። ሊገባችሁ ዘንድ ነው ፊደላቶችን ሁሉ ደርድሬ የማሳያችሁ ማለት ነው። ካፍ ላይ እንደዚህ ضመተይን ከመጣች ኩን እንላለን። ካፍ ነበረ፣ ካፍ ነበረ። ለምሳሌ ያክል የባለፈውን ትምህርት ያክል ለመያያዝ ያክል ካፍ ነስባ ብንጽፍበት ካ ይሆናል። ከስራ ብንጽፍበት ኪ፣ ضማ ስንጽፍበት ኩ ይሆናል። ዛሬ ደግሞ ضመተይን ስንጽፍበት እዚህ ጋር ኩን ይሆናል። ኩ የነበረው ኩን ብለን ለምሳሌ እቺ ኩ ነበረች፣ አንድ ብትሆን ኩ ነበረች። እችን ስንጨምርበት ኩን የሚል ድምፅ ይሰጠናል ማለት ነው። ስለዚህ ይህን ያክል ልዩነት አለው ማለት ነው። ፋ፣ ቃፍ፣ ካፍ። ከዛ ቀጣኛው ላም፣ ላም ላይ ضመተይን ከተጻፈች ላም ነበረች፣ ላም ነበረች። ግን ዛሬ ضመተይን ስለተጻፈበት ምን ብለን ነው የምናነበው? ሉን ብለን ነው የምናነበው። ላም የነበረችው እንደዚህ ላም ናት፣ ብቻዋን ላም ብለን እናነባለን። ግን ضመተይን ምናልባት ከመጣችበት ሉን ብለን ነው የምናነበው። ሉን የሚል ድምፅ ትሰጠናለች ማለት ነው። እንዴት እንደምትቀይር ደግሞ ምን አይነት ድምፅ እንደሚሰጠን ያንን መያዝ ነው ዋናው የሚፈለገው ማለት ነው። ሌላዎችም እስከ መጨረሻ ድረስ ልክ እንደዚህ አይነት ድምፅ ይሰጠናል ማለት ነው። ኢንሻአላህ እንግዲህ ይህ የፊደላቶች ድምፅ ከሆነ ضመተይን ፊደላት ላይ ገብቶ የዚህን አይነት ድምፅ የሚሰጠን ከሆነ ቃላት ላይ ደግሞ ሲገባ እነዚህን ፊደላቶች ወደ ቃላት ቀይረን ቃላቶች ውስጥ ደግሞ እንዴት እንደሚያነባቸው እንዴት እንደሚቀያይር በቃላት ውስጥ እናያለን ማለት ነው፣ እንድንረዳ ያክል ማለት ነው። እሺ አንድ ቃል እንውሰድ። ለምሳሌ የሆነ ቃል የአረብኛ ቃል እንውሰድ። ተመልከቱ፣ እነዚህ ፊደላቶች ናቸው። ይሄ አንድ ቃል ነው። ይሄ አንድ ቃል ከአራት ፊደላቶች ነው የተገነባው። ሺን አለች፣ ሀ፣ ያ፣ ዳል። እነዚህን ትምህርቶች እንግዲህ ከበፊት ማስተምር ያለ እንዴት እነዚህ ሊቀየሩ እንደሚችሉ እንዴት ቃል እንዴት እንደሚመሰረትም ከዚህም በፊት ተምረን ነበረ። ወደኋላ መለስ ብላችሁ ያልገባችሁ ልታዩ ትችላላችሁ። የዛሬ ትምህርታችን እንግዲህ ስለ ضመተይን ነው። ضመተይን ቃል ውስጥ ሲገባ ምን አይነት ድምፅ ይሰጠናል የሚለው ነው። እቺን ሺን ነስባ እናደርጋታለን። ሺን ነስባ ሲሆን ምን እንዴት እንደሚነበብ ከዚህ በፊት አይተናል። ሻ እንላለን። ሺን ነበረች፣ ሻ ብለን እናነባለን። ሻ። ሃን ከስራ እናደርጋት ሂ እንላለን። ሃ ከስራ ስትሆን ሂ ትሆናለች። ሸሂ እቺ መሳቢያ ናት። ከዛም በኋላ እዚህ መጨረሻ ላይ በነገራችን ላይ እነዚህ ድርብ አናባቢ የምንላቸው ነስበተይን፣ ከስረተይን፣ ضመተይን የምንላቸው ሁሌ የሚመጡት መጨረሻ ላይ ነው የሚመጡት። መጨረሻ ላይ ነው እንጂ መጀመሪያ ቃል ላይ ጭራሽ አይመጡም። መሀል ላይም መጥተውም አያውቁም። የለም የትኛውም ቦታ ቁርአን ላይ ማንኛውም ቦታ ከፍታችሁ ብታዩ እነዚህ አናባቢዎች ጭራሽ መጨረሻ ላይ እንጂ መጀመሪያ ላይ ወይ ደግሞ መሀል ላይ ጭራሽ አይመጡም ማለት ነው። ስለዚህ እቺ ዳል ضመተይን ናት። እዚህ ጋር ሺን ነስባ ናት፣ ሻ ብለን እናነባለን። ሀ ከስረተይን ናት፣ ከስራ ናት፣ ሂ እንላለን። ሸሂ። ዳል ضመተይን ሲሆን ደግሞ ዱን የምትል ድምፅ ትሰጣለች። ለምንድን እዚህ ፊደል ላይ እንትናት ነበረ ዳል ضመተይን ሲገባበት እንዴት ምን አይነት ድምፅ እንደሚሰጠን ዱን የሚል ድምፅ ይሰጠናል። ሸሂዱን ሸሂዱን ብለን ዱን እንድንል ያደረገች ምንድናት? እቺ ضመተይን ናት ማለት ነው። እቺ ضመተይን ናት ማለት ነው። ስለዚህ ይሄን ቃል አሁን ሸሂዱን እንድንል ያደረገችን ዱን እንድንል ያደረገችን እቺ ضመተይን ናት ማለት ነው። ضመተይን የእሷ ድምፅ ይሄን ይመስላል ማለት ነው። ቃላት ላይ ሲገባ ይሄን ይመስላል። እሺ ሌላ ምሳሌ እንውሰድ። ሲን ናት እቺ ضማ ናት፣ ራ ضማ ናት፣ እቺ ደግሞ ضመተይን። ተመልከቱ እንግዲህ የضማና የضመተይንን ልዩነት ተመልከቱ። እዚህ ጋር ሲን ضማ ናት፣ ሱ እንላለን። ራ ضማ ናት፣ ሩ እንላለን። ራ ضማ ናት፣ ሩን እንላለን። እችን ሩ፣ እችን ሩን፣ ሩን፣ እችን ሩ ብለን ነው የምናነበው። እችን ደግሞ ሩን ብለን ነው የምናነበው። ኑን ነገር አላት ማለት ነው። ስናነብ የሆነ ኑን ነገር አላት ሩን እንድንል። እቺ ደግሞ ለምን ضማ ብቻ ስለሆነ ሩ እንላለን። እቺ ሲን ደግሞ ሱ ናት አይደለ? ሱ። ስለዚህ አንድ ላይ ሱሩሩን ሱሩሩን የሚል ድምፅ ይሰጠናል ማለት ነው። ሲን ضማ ናት፣ ሱ እንላለን። ራ ضማ ናት፣ ሩ እንላለን። ሱሩ ሱሩ የሚል ድምፅ ይሰጠናል አንድ ላይ ይኸው ሱሩ ሱሩ። ራ ضመተይን ሲሆን ሩን የሚል ድምፅ ስለሚሰጠን ሱሩሩን ሱሩሩን። ይኸው አንድ ላይ ቀጣጥዬ ለመጻፍ ያክል ሱሩሩን سرر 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 مرفوعة የሚል ቁርአን ላይ ከዛ ላይ ነው ምሳሌ የወሰድኩት። ስለዚህ ይህ ቃል አሁን ቁርአን ላይ ይገኛል፣ ከፍታችሁ ብታዩት። سرور ብለን እንድናነብ ያደረገችን ምንድን ናት? ሩን እንድንል ያደረገችን እቺ ضመተይን ናት። የዛሬ ትምህርታችን ضመተይን ስለሆነ ضመተይን ላይ በደንብ ትኩረት ታደርጋላችሁ። እነዚህ ከዚህም በፊት ስላለፉ በባለፈው ክፍላችን ላይ ማየት ትችላላችሁ፣ በባለፈው ትምህርታችን ላይ። طيب፣ ሌላ ምሳሌ እየወሰድን ልክ እንደዚሁ እናያለን ማለት ነው። አንድ ምሳሌ እንውሰድ። طيب፣ እቺ ሺን ናት። ዳል ያ ዳል፣ ሺን ፈትሓ፣ ዳል ከስራ፣ ያ መሳቢያ ናት። እችን መሳቢያ ማለት ምንድን ነው የሚለው ወደፊት ኢንሻአላህ እናያለን። አትጨናነቁበት። ከዛ ውጪ ضመተይን ላይ ብቻ ትኩረት አድርጉ እናንተ። ሺን ፈትሓ ናት እቺ ሻ እንላለን። ዳል ከስራ ናት፣ ዲ እንላለን። ከስረተይን ብትሆንስ ዲን እንላለን። ዲን እንላለን። ለምን? ከስራ ብቻ ስለሆነች፣ አንድ ነጠላ ስለሆነች ዲ እንላለን። ሸዲ ሸዲ። እችን ሺና ፈትሓ ስትሆን ሻ ትሆናለች። ዳል ከስራ ስትሆን ዲ ትሆናለች። ሸዲ፣ እቺ መሳቢያ ናት፣ ሸዲ ትላለች። ዳል ضመተይን ሲሆን ደግሞ ዱን የሚል ድምፅ ይሰጠናል ማለት ነው። ስለዚህ ዱን ድምፅ ስለሚሰጠን شديد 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 ማለት ጠንካራ ማለት ነው፣ ወይም ደግሞ ኃይለኛ ማለት ነው። شديد شديد ብለን ድምፅ ይህንን ቃል ስናነብ እዚህ ጋር ዱን የሚል ድምፅ ይሰጠናል ማለት ነው። መጨረሻ ላይ ስለመጣ ይሄ ነገር ضመተይን ስለሆነ ضመተይን ዳል ላይ ሲገባ ዱን የሚል ድምፅ እንደሚሰጠን ማወቅ መቻል አለባቸው ማለት ነው። ይህንን እንድትረዱ እፈልጋለሁ። ይችን ማየት አለባችሁ። شديد ዱን ዱን እንድትል ያደረገን እቺ ዳል ናት ማለት ነው። طيب፣ ሌላ ምሳሌ እንውሰድ። በነገራችን ላይ እነዚህ ድርብ አናባቢ የሚባሉት ነገር መጀመሪያ ቃል ላይ ወይ ደግሞ መሀል ላይ አይመጡም። ጭራሽ መጨረሻ ላይ ብቻ ነው የሚመጡት። ሁሌም ሁሌም የማትረሱት ነገር ማለት ነው። ሌላ ምሳሌ ስንወስድ ተመልከቱ እስኪ በዛኛው እንትን እንውሰድ፣ ያንም እንዳረሳ። ይሄም ضመተይን ይባላል። ድርብ ነው። ضመተይን በሁለት አይነት መልኩ ይጻፋል ብያችኋለሁ። ወይ በዚህ ወይም ደግሞ በዚህ አይነት መልኩ ነው የሚጻፈው። ስለዚህ እቺ ምንድን ናት? ቃፍ ናት፣ ፈትሓ ናት። ቃ ብለን እናነባለን። ቃ ቃ። ዳል ከስራ ስትሆን ዲ እንላለን። ራ እዚህ ጋር ምንድን ናት? ضመተይን ሩን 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 የሚል ድምፅ ይሰጠናል። ራ ضመተይን ሲገባበት ሩን የሚል ይሰጠናል። ስለዚህ እነዚህ ለምሳሌ አገጣጥመን ስናነባቸው ይኸው እዚህ ጋር በአማርኛው ራሱ ማንበብ እንችላለን። قادر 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 የሚል ድምፅ ይሰጠናል። ቃፍ ነስባ ስትሆን ወይም ደግሞ ፈትሓ ስትሆን ቃ የሚል ድምፅ ይሰጠናል። ዳል ከስራ ሲሆን ደግሞ ዲ የሚል ድምፅ ይሰጠናል። አንድ ላይ ቃዲ ቃዲ። ራ ضመተይን ሲሆን ሩን የሚል ድምፅ ስለሚሰጠን አንድ ላይ قادر قادر የሚል ድምፅ አንድ ላይ ለማንበብ ያስችለናል ማለት ነው። ስለዚህ በእንደዚህ አይነት መልኩ አናባቢዎችን በማወቅ ቁርአንን በቀላሉ ማንበብ እንችላለን ማለት ነው። እነዚህ አናባቢዎችን መለየት ከቻልን ቁርአንን ለማንበብ በጣም ቅርብ እንሆናለን ማለት ነው። ስለዚህ በደንብ ይህን ትምህርት እንድትከታተሉ እፈልጋለሁ። አንድ ምሳሌ እንውሰድና ትምህርታችንን እዚሁ ላይ እናጠናቅቃለን። የዛሬን ትምህርታችን አንድ ምሳሌ ኢንሻአላህ እንጨርሳለን። ዋው ضማ ናት። ዋው ضማ ስትሆን ው ው የሚል ድምፅ ይሰጠናል። ው። እዚህ ጋር ጂም ናት። ጂም ضማ ስትሆን ምን ድምፅ የሚሰጠናል? ጁ የሚል ድምፅ ይሰጠናል። ጁ። በነገራችን ላይ ضማና ضመተይንን መለየት አለባችሁ እንዴት እንደሚነብ። እቺ ለምሳሌ ዋው ضመተይን ብትሆን ውን የሚል ድምፅ ይሰጠን ነበር። ውን ውን ነበር የምንሰጠን እቺ ضመተይን ብትሆን፣ ግን ضማ ብቻ ስለሆነች ው የሚል ድምፅ ይሰጠናል ማለት ነው። ጂም ልክ እንደዚሁ ጂም ደማ ስለሆነ ጁ የሚል ድምፅ ይሰጠናል። ደመተይን ቢሆን ንን እንጨምርበታለን። እዚህ ጋር ን የአማርኛ ፊደል ንን እንጨምርበትና ጁን እንላለን። ዋው መሳቢያ ናት። መሳቢያ እንዴት እንደሆነች ኢንሻአላህ ለወደፊት የምናየት ይሆናል። ውጁ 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 እንላለን አንድ ላይ። ይኸው ዋው ደማ ሲሆን ው ብለናል። ጂም ደማ ሲሆን ጁ ብለናል። አንድ ላይ ውጁ። ሀ ደመተይን ትሆናለች እዚህ ጋር፣ ወይም ደግሞ ደመተይን እናደርጋታለን። ደመተይን ስትሆን፣ ሀ ደመተይን ስትሆን ሁን ሁን የሚል ድምፅ ይሰጠናል። ሁን ሁን የሚል ድምፅ ይሰጠናል። ግን እቺ ነገር ለምሳሌ ደማ ብቻ ብትሆን ንን ከዚህ ጋር እናጽፋና እናጠፋና ሁ ብቻ ትሆናለች። ግን እዚህ ጋር ደመተይን ካረግናት እዚህ ጋር ንን ጨምርበትና ሁን የሚል ድምፅ ይሰጠናል። አንድ ላይ ስናነበው ውጁ ውጁሁን ውጁሁን፣ ይኸው ውጁሁን ፊቶች ማለት ነው። ውጁህ ማለት ፊቶች ማለት ነው። እነዚህ ምሳሌዎች በእያንዳንዳቸው ከቁርአን ላይ የወሰድካቸው ነው። ኢንሻአላህ ለቻናላችን አዲስ ለሆናችሁ subscribe ያደረጋችሁ የቻናላችን ቤተሰብ የሆናችሁ የምንለቃቸውን ቪዲዮዎች ወይም ደግሞ ትምህርቶችን እንድትከታተሉ ከዚሁ ማሳወቅ እፈልጋለሁ። ወቢላሂ ተውፊቅ፣ ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ። እስከ ቀጣይ ቪዲዮ።